የዩክሬኑ ጦርነት በሰላም ቢቋጭም ከኔቶ አባል ሀገራት የተውጣጣ ጦር በአካባቢው ይሰፍራል መባሉን እንደማትፈቅድ ሩሲያ አስታወቀች። ዩክሬን በበኩሏ ምንም እንኳን አስቸጋሪ ሁኔታ ውስጥ እንደምትገኝ ብትገልጽም ሩሲያ በኃይል ለተቆጣጠረቻቸው ግዛቶች እውቅና እንደማትሰጥ አስታውቃለች። ዋሽንግተን የዩክሬኑን ጦርነት ለመቋጨት እየሄደችበት የምትገኝበት መንገድ የጦርነቱ ዋና ተዋናይ የሆነችውን ዩክሬንን ግራ አጋብቷል፣ አህጉረ አውሮፓን አርዷል። በአንጻሩ የፑቲኗን ሀገር ሩሲያ ያስፈነደቀ ይመስላል። ከባይደን አስተዳደር ጋር ዓይንና ናጫ ሆነው የከረሙት የክሬምሊን ሰዎች ፊታቸው ለትራምፕ ተፈቷል። በምስራቃዊ አውሮፓ የቢቢሲ correspondent የሆነችው ሳራ ሬንስፎርድ ይህ ምስል ሩሲያ በእርግጥም የምትፈልገው አይነት ነው በሚል ርዕስ የአሜሪካና ሩሲያ ባለስልጣናትን ምስል አያይዛ ባስነበበችው ጽሑፍ ይህ ሁኔታ ለአብዛኛው ዩክሬናውያን የሚዋጥ ባይሆንም ሩሲያ ግን በዓለም ዲፕሎማሲ መድረክ ላይ ከአሜሪካ እኩል መቀመጧን ሁሌም የምትሻው ነው ትላለች። ዩክሬንን አይዞሽ ሲል የከረመው የዋሽንግተን ፈርጣማ ክንድ አሁን ላይ ዩክሬንን ችላ ያለም ይመስላል። ለዩክሬን እንቆረቆራለን የሚሉ አካላት ትራምፕ ጦርነቱ እንዲቆም ለማድረግ ፑቲን የሚጠይቁትን ሁሉ በአዎንታ ሊቀበሉ ይችላሉ በሚል ስጋት ላይ ናቸው። የትም ፍጪው ዱቄቱን አምጪው እንዲሉ ክሬምሊን ጦርነቱን ለማቆም እስከ ተስማማች ድረስ በኃይል የያዘቻቸውን የዩክሬን መሬቶች ይዛ እንድትቀጥል ዋሽንግተን ይሁንታዋን ልትቸራት እንደምትችል በማንሳት በእርግጥም ፕሬዝዳንት ትራምፕም ሆኑ መከላከያ ሚኒስትራቸው ፒት ሄግሴት ሲናገሩ እንደተደመጡት ዩክሬን ሆይ፣ ከፈረንጆቹ 2014 በፊት የነበሩ ድንበሮችሽን ለማስመለስ መጣር ጉም እንደመዝገን ነው ማለታቸው ይታወሳል። ከዚህ ጋር በተያያዘ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ታዲያ የትኛውንም ያህል ዋጋ ቢያስከፍለን በኃይል ለተነጠቅናቸው መሬቶች እውቅና አንሰጥም ሲሉ ተናግረዋል። ከቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን ጋር በአንካራ በተገናኙበት ወቅት ንግግር ያደረጉት ዘለንስኪ የትኛውንም ያህል ከባድ ቢሆንብንም በኃይል ሩሲያ ለያዘቻቸው ግዛቶች ዩክሬን ሕጋዊ እውቅና አትሰጥም፣ ምስራቁ የኛ ነው፣ ክሬሚያም የኛ ናት፣ እንዲሁም ሁሉም በሩሲያ የተያዙ ከተሞችና መንደሮች እኛን ይጠቅሙናል ማለታቸውን ቢቢሲ ዘግቧል። ዩክሬን ሳትጋበዝበት በሚደረግ ማንኛውም ድርድርና ድርድሩን ተከትሎ የሚወሰኑ ውሳኔዎችን እንደማትቀበላቸው በተደጋጋሚ ያሳወቀችው ኪየቭ ሩሲያ ዳግም ወረራ ላለመፈጸሟ ማስተማመኛ እንደምትሻም ትናገራለች። የድርድር ጠረጴዛው ዙሪያ ባለመሰየማቸው ክፉኛ የተበሳጩት አውሮፓውያንም ቢሆኑ ይህን የዩክሬንን ሐሳብ ይጋራሉ። እኛ እልል ያላልንበት አይደምቅም የሚሉት ሀገራቱ ለዩክሬን የደህንነት ዋስትና ለመስጠት ጦራቸውን ለማሰማራት ፈቃደኞች መሆናቸውን እየገለጹ ይገኛሉ። ብሪታንያ ደግሞ ፈቃደኝነቷን በመግለጽ ቀዳሚዋ ሀገር ሆናለች። ጠቅላይ ሚኒስትር ኬር ስታርመር የሀገራቸውን ጦር ወደ ዩክሬን ለመላክ ዝግጁ ስለመሆናቸው ከሰሞኑ ማሳወቃቸው ይታወሳል። የዩክሬን ኔቶን የመቀላቀል ጽኑ ፍላጎትን ከመነሻውም ለጦርነቱ እንደ ገፊ ምክንያት ስትጠቅሰው ለዘለቀችው ሩሲያ ግን መሰል ፍላጎቶች የሚዋጡላት እንዳልሆነ ገልጻለች። ሩሲያን ወክለው በሪያዱ ድርድር ላይ የተሰየሙት አንጋፋው ዲፕሎማትና ውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ታዲያ ወደ ዩክሬን ጦር እንልካለን መባሉን ተቀባይነት የሌለው ነው ሲሉ ተደምጠዋል። ላቭሮቭ አክለው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ጦር ባይሆንም እንኳን በተለያዩ ሀገራትና በአውሮፓ ሕብረት ባንዲራ በወታደራዊ ጥምረቱ ውስጥ አባል ከሆኑ ሀገራት የሚውጣጣ ጦር በሰላም አስከባሪ ስም በዩክሬን እንዲሰፍር አንሻም ብለዋል። ኔቶ ለደህንነቴ ስጋት ነው በሚል የኪየቭን ወደ ጥምረቱ መቀላቀል ፈጽሞ የማትቀበለው መሆኑን ገልጻ ጦር እስከ መስበቅ የደረሰችው ሞስኮ ጦሯን ለመላክ ፈቃደኝነቷን የገለጸችው ብሪታንያም ሆነች ሌሎች አውሮፓውያን ሀገራት ሌላው ገጻቸው ኔቶ ነውና ጉልቻ ቢቀየር ስለሆነ በሩሲያ በኩል ተቀባይነት የለውም። ከ74 ዓመቱ ሰርጌይ ላቭሮቭ አንደበቶች የተሰማ የሞስኮ ቁርጥ አቋም ነው። ዩክሬንን ሲደግፉ ያለፉትን 3 የጦርነት ዓመታት የዘለቁትና ጦርነቱን ለማስቆም በሚደረግ ማንኛውም ንግግር ላይ እንሳተፋለን ብለው ሲጠብቁ ትራምፕ በተቃራኒው በማድረጋቸው ሚይዙት ሚጨብጡት ያጡት አውሮፓውያን በበኩላቸው ሩሲያ ላይ አዲስ ማዕቀብ ለመጣል መስማማታቸው ተገልጿል። ሩሲያ ወደ አውሮፓ ሕብረት በምትልካቸው የአልሙኒየም ምርቶችና 73 የሚደርሱ መርከቦቿ ላይ የተጣሉት ማዕቀቦች 16 ጥቅሎችን የያዙ ስለመሆናቸው ሮይተርስ ዘግቧል። እንደ አዲስ ማዕቀብ የተጣለባቸው 73 የሩሲያ መርከቦች ሞስኮ ነዳጇን ለመሸጥ የምታጓጉዝባቸው እንዲሁም የጦር መሳሪያዎችን ከሰሜን ኮሪያ የምትወስድባቸው መሆናቸውን ዘገባው ጠቁሟል። የአውሮፓ ህብረት አምባሳደሮች ዛሬ ከስምምነት የደረሱበት ማዕቀብ በቀጣዩ ሰኞ የዩክሬኑ ጦርነት ሶስተኛ ዓመት በሚዘከርበት ወቅት የህብረቱ ሚኒስትሮች እንደሚያጸድቁት ይጠበቃል ተብሏል። 73ቱ መርከቦች ከዚህ በፊት ማዕቀብ ከተጣለባቸው 79 የሩሲያ መርከቦች ጋር ሲደመሩ ከ150 እንደሚልቁ ተገልጿል። ከመርከቦቿ በተጨማሪ የሩሲያ አልሙኒየም ምርቶች ላይ የተጣለው ይህ ማዕቀብ ህብረቱ ዋነኛ የአልሙኒየም ምርቷ ተቀባይ እንደመሆኑ ሩሲያን ሊጎዳት እንደሚችል ተነግሯል። የዩክሬኑ ጦርነት በተቀሰቀሰበት የፈረንጆቹ 2022 ዓመት የአውሮፓ ህብረት ከሩሲያ ያስገባው የአልሙኒየም ምርት 2.99 ቢሊዮን ዶላር እንደሆነ የትሬዲንግ ኢኮኖሚክስ መረጃ ያመላክታል። በባይደን አስተዳደር ወቅት ሩሲያን በተመለከቱ ዱለታዎች በሙሉ ዋሽንግተንና ብራሰልስ እጅና ጓንት ሆነው ሲሰሩ የነበረ ቢሆንም የትራምፕ አስተዳደር አካሄድ ግን በተቃራኒው ሆኗል። ዩክሬንንም ሆነ ሌሎች አውሮፓውያን ሀገራትን ሳይጋብዙ ሪያድ ላይ የተገናኙት የአሜሪካና ሩሲያ ባለስልጣናት በመጀመሪያው ዙር ንግግራቸው የተለያዩ ጉዳዮች ላይ ከስምምነት መድረሳቸው ተነግሯል። በውጭ ጉዳይ ሚኒስትር ማርኮ ሩቢዮ የተመራው የዋሽንግተን ልዑካን ቡድንና በሰርጌይ ላቭሮቭ ፊት አውራሪነት ለድርድር የተሰየሙት የሞስኮ ባለስልጣናት ተደራዳሪ ቡድን ለመሾም ከስምምነት ስለመድረሳቸው ይፋ አድርገዋል። እንደ ሩቢዮ አገላለጽ ይህ የመጀመሪያው ዙር ንግግር የተግባቦት መንገዶችን ማመቻቸትን ዓላማው ያደረገ ሲሆን ይህም ስኬታማ መሆኑን ሁለቱም ሀገራት እየመሰከሩ ይገኛሉ። አንዳቸው በሌላኛቸው ሀገር አምባሳደሮቻቸውን እንደሚልኩም ከስምምነት ደርሰዋል ተብሏል። ባለፉት 3 የጦርነት ዓመታት አውሮፓውያን ሲያደርጓቸው የነበሩ የሰላም ንግግሮች በሙሉ ያልተሳኩ በመሆናቸው አሁን የሚደረገው ንግግር ያለ አውሮፓውያን ተሳትፎ እንደሚካሄድ በሩሲያና ዩክሬን የትራምፕ ልዩ መልእክተኛ የሆኑት ኬት ኬሎግ በመናገራቸውና ዩክሬንም አለመጋበዟን ተከትሎ ዜሌንስኪ ከትራምፕ ጋር ሰጣ ገባ ውስጥ ገብተዋል። የ78 ዓመቱ አዛውንት ፕሬዝዳንት በ47 ዓመቱ ጎልማሳው ፕሬዝዳንት ላይ ጠንከር ያሉ ወቀሳዎችን ከሰሞኑ እያሰሙ ይገኛሉ። ጦርነቱ ትርጉም አልባ ነው የሚሉት ትራምፕ መጀመር አልነበረበትም፣ በወቅቱ እኔ ፕሬዝዳንት ብሆን የማይጀመር ጦርነት ነው ሲሉ የኪየቭ ባለስልጣናትን ወቅሰዋል። ኪየቭ ጦርነቱን ለማስቆም ቀደም ብላ ከሩሲያ ጋር መነጋገር ነበረባት የሚሉት ትራምፕ እነ ዜሌንስኪ ጦርነቱን መጀመር አልነበረባቸውም ብለዋል። ለዚህ የትራምፕ ንግግር አጸፋ በሚመስል መልኩ ምላሽ የሰጡት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው እንደ መሪ የአሜሪካውን ፕሬዝዳንት የማከብራቸው ብሆንም ትክክለኛ ያልሆነ መረጃ መያዛቸውን ግን እናገራለሁ ማለታቸውን ቢቢሲ ዘግቧል። 58% የሚሆኑ ዩክሬናውያን አሁንም በእኔ ይተማመናሉ ያሉት ዜሌንስኪ ማንም እኔን በሌላ መሪ ሊተካኝ ፍላጎት ቢኖረውም ለዚህ የእኔ ፈቃደኝነት ቦታ እንዳለው መረዳት አስፈላጊ ስለመሆኑ ይታወቅ ማለታቸውን ዘገባው ጠቁሟል። ሰሞነኛውን የሁለቱ ፕሬዝዳንቶች የቃላት ልውውጥ ያስተዋሉ ቁርሾ ተፈጥሮ ሳይሆን እንደማይቀር እየጻፉ ይገኛሉ። በሩሲያ የቢቢሲ ኤዲተር የሆኑት ቪታሊ ሼፍቼንኮ በዜሌንስኪና በትራምፕ መካከል ያለው ልዩነት ግልጽ ሆነ በሚል ባስነበቡት ጽሑፍ የኪየቩ ሰው አዲስ የሰጡት መግለጫ ዩክሬን አሜሪካን እያጣች ስለመሆኑ የሚያሳብቅ ነው፣ አረ እንደውም ሳይለይላቸው አልቀረም ይላሉ። ጦርነቱን በተመለከተ ትራምፕ የሚናገሩት እያንዳንዱ ንግግርም ቢሆን ሩሲያ ስትለው የከረመችውን ነው። ሆኖም የዋሽንግተኑ ሰው ምን አይነት እርምጃ ሊወስዱ አስበዋል የሚለው ግን አሁንም ድረስ ግልጽ አይደለም ሲሉ ይደመድማሉ።